ሰላም፣ ኩሜ ነኝ ከቀለም ቱቶርስ። ቀለም ቱቶርስ ከ9 እስከ 12 የተለያዩ ትምህርታዊ ቪዲዮዎችን አዘጋጅቶላችኋል። ከኔ ጋር ደግሞ የምናየው የ11ኛ ክፍል ባዮሎጂ ነው። እኔ ኩሜ እባላለሁ። በ Doctor of Dental Medicine ዲግሪ አለኝ። So የ11ኛ ክፍል ባዮሎጂን ዛሬ እንጀምራለን። Let's start. So the first chapter is ባዮሎጂ እና ቴክኖሎጂ ነው። እዚህ chapter ውስጥ አራት lesson ኦች አሉ። የመጀመሪያው lesson learning from nature ነው። ሁለተኛው biology and technology፣ ሶስተኛው chapter ደግሞ፣ sorry, lesson the impact of biology and technology on society እና natural world ነው። የመጨረሻው lesson ethical issues in biology ነው። So by the end of this chapter ምን ምን ነገር እናውቃለን ማለት ነው። አንደኛ ከ nature ምን ምን አይነት ቴክኖሎጂዎችን ወስደናል ወይም adapt አድርገናል የሚለውን፣ ሌላ society እና natural world ከ biotechnology ላይ ምን አይነት impact አግኝተዋል ወይም ደግሞ biotechnology society እና natural world ላይ ምን አይነት impact አሳድሯል የሚለውን እናውቃለን። The other is ባዮሎጂ እና ቴክኖሎጂ እርስ በእርስ ምን አይነት benefit to each other አላቸው ባዮቴክኖሎጂ የሚለውን illustrate ማድረግ እንችላለን። በመጨረሻ ምን አይነት ethical issue ዎች ባዮሎጂ ላይ raise ይደረጋሉ፣ ከባዮሎጂ ጋር ተያይዞ right ነው wrong ነው የምንላቸውን ነገሮች እናያቸዋለን ማለት ነው። So let's start. So as an introduction የመጀመሪያው lesson it's learning from nature ነው የሚለው። So መጀመሪያ ግን what is nature? Nature ምንድን ነው? Nature በአማርኛ ተፈጥሮ ማለት ነው። ተፈጥሮ ደግሞ ማለት ሰው ያልሰራው በአካባቢያችን ላይ የምናያቸው እንስሳት፣ እጽዋት፣ ሰማይ፣ ምድር፣ የተለያዩ ነገሮች nature ነው የሚባለው። So that's definition of nature ማለት ነው። So የመጀመሪያው lesson ኣችን learning from nature ወይም ደግሞ ከተፈጥሮ መማር፣ that's የመጀመሪያው lesson። So ከ nature ለመማር ስለ nature አንዳንድ ነገሮች ምንል፣ አንደኛ the master engineer ነው የሚባለው። ማለትም ዛሬ ምድር ላይ የምናያቸው ብዙ የተሰሩ ሰው ሰራሽ ነገሮች ከ nature ላይ ተወስደው ነው የተሰሩት። So nature በጣም የትምህርት ወይም አስተማሪ፣ ዋናው አስተማሪ ማለት እንችላለን ማለት ነው። ያው ተፈጥሮ exist ያደርጋል ተብሎ የሚታመነው according to science ከ3.8 billion years of evolution በፊት ወይም ደግሞ ከ3.8 ቢሊዮን ዓመታት በፊት ተፈጥሮ ነበር ተብሎ ነው የሚታመነው። So ተፈጥሮ በጣም ብዙ ነገር ለእኛ አበርክቶልናል። የተለያዩ solution ኦችን ሰጥቶናል። እሱን deeply እናየዋለን ማለት ነው። So ስለ learning from nature ስናጠና ወይም ስናነብ there is a keyword፣ ተደጋግማ የምትጠራ ቃል አለች። ያቺ ቃል biomimicry ነች። So biomimicry ቃሉን ብንከፋፍለው ራሱ bio ማለት life ነው፣ ያው ከባዮሎጂ የምናውቀው። Mimic የምትለዋ ቃል አንድን ነገር imitate እንደማለት ነው። ማለት መድገም፣ mimic ማለት አንድ ነገር ሲባል ደግሞ ማለት ሊሆን ይችላል፣ ማስመሰል ሊሆን ይችላል። ያንን ነገር መድገም mimic ነው የሚባለው። ያው አንድ ላይ it's biomimicry። እቺ ቃል ምን ማለት ነው? አሁን learning from nature ላይ why are we saying biomimicry ካልን በዋናነት ከ nature structure ወይም ደግሞ የሆነ የሚታይን ነገር ብቻ ሳይሆን function ን adopt አድርገን ለ innovation መጠቀም it's biomimicry። ምን ማለት ነው? ከተፈጥሮ በተማርናቸው ነገሮች ለእኛ የሚጠቅሙንን ሰው ሰራሽ ነገሮች በጥቅም ደረጃ ማዋል ስንችል it's biomimicry ነው የሚባለው። So biomimicry ላይ እንዴት ነው ከ nature ምን ምን ለምሳሌ ለመማር፣ አንዳንዴ በተፈጥሮ በጣም ጠንካራ የሆነ ድንጋይ ሊኖር ይችላል። በጣም ጠንካራ የሆኑ ተፈጥሮ የሚሰጠን ብዙ ነገሮች አሉ። ለምሳሌ ስለዚህ ምን አይነት ጥያቄዎች እንጠይቃለን? How does nature build strong material? እንዴት ነው ተፈጥሮ እንደዚህ ጠንካራ ሊሆን የቻለው? እንዴት ነው ራሱን የሚያጸዳው? እንዴት ነው energy generate አድርጎ የሚሰጠን? እነዚህን ጥያቄዎች ስንጠይቅ ለ innovation inspire ያደርገናል ማለት ነው። So the idea of biomimicry በዋናነት ለሰው ሰራሽ ነገር ከተፈጥሮ inspired ሆኖ መስራት ማለት ነው። So biomimicry ሲጠቀስ፣ so ይሄንን image አሁን ደግመን ብናየው it's like እያንዳንዳቸው ከ nature ነው። አሁን እዚህ ላይ የምናየው በሙሉ የተፈጥሮ part ነው። አሁን እዚህ ጋር የምናያት hummingbird የምትለዋ ወይም ደግሞ እዚህ ጋር king's field የ beak ኳ የዚች ወፍ የአፏ ቅርጽ ለ train ወይም ደግሞ አሁን እኛ የምናያቸው ባቡር በ tunnel ውስጥ ለማለፍ የሚጠቅማቸው የፊት ለፊት part በዚህኛው ነው inspire የተደረገው። ሌላ termites ደግሞ የሚሰሩት የቤት አይነት just ዝም ብሎ እንደ ሌሎች የእንስሳት አይነቶች ዝም ብሎ የአሸዋ ክምር ሳይሆን የራሱ temperature regulate ማድረግ እንዲችሉ ቀዳዳ የሚሰሩበት ቦታ የተለየ ነው። የተለያየ ለራሳቸው እንዲመቻቸው አድርገው ነው የሚሰሩት እና ከዚህ inspired የተደረጉ ደግሞ building ኦች አሉ። ሌሎችም የተለያዩ picture ኦች አሉ። So we're going to see other ones too፣ ግን first imitation እና biomimicry ምንድነው ልዩነታቸው የሚለውን በ biology level ለማየት፣ imitation ማለት አንድ ነገር መድገም ነው። በእንግሊዝኛ ቋንቋ imitation ማለት አንድ ነገር ማስመሰል ነው። Doesn't have to be function wise መሆን የለበትም። አንድ ነገር ጥቅሙን አስበን ይሄን ነገር ከዚህ ይሄንን ከወሰድኩኝ ይሄንን እጠቀማለሁ ብለን ሳይሆን just for the sake of imitating ማስመሰል እንደማለት ነው። Biomimicry ግን imitation plus function ነው። አንድን ነገር መምሰል ብቻ ሳይሆን የዛን ነገር ጥቅሙንም እንዴት አድርጌ ነው ይሄንን በዚህ way ለመጠቀም የምችለው የሚለውን ኮፒ እናደርጋለን ማለት ነው። So deep learning ላይ we need biomimicry። ከተፈጥሮ መማር ስንፈልግ biomimicry ነው የምንጠቀመው ማለት ነው። So ለምሳሌ ከዚች flying squirrel ወይም ደግሞ ሽኮኮ ከምትባለው እንስሳ እንዴት አሁን ለመዝለል የምትጠቀምበትን ክንፏ ደግሞ እኛ በ real life በ parachute innovate ተደርጎ እንዴት በእሷ nature inspired ሆነው ይሄንን እንደሰሩ ነው የምናየው ማለት ነው ቺ picture ላይ። So this ይሄኛውን በኋላ ላይ በደንብ እናየዋለን። It's about how society, science and technology benefit from each other ነው። በአጠቃላይ ግን ከ nature ነው ይህን ሁላ ነገር inspire ያደረግነው የሚለውን emphasize ለማድረግ ነው ማለት ነው። So let's just see some examples nature inspired technologies ቅድም ካየነው አንጻር ማለት ነው። So I'm sure ሁላችንም የምናውቀው airplane አለ። Airplane አየር ላይ መብረር ነው። አየር ላይ መብረር ደግሞ የተጀመረው in nature, which is from birds. So birds and bats aircraft wings። አሁን ቀጣዩ picture ላይ ያው እዚህ ጋር እንደምታዩት የ airplane wing ወይም ደግሞ airplane part ይሄ ከምንድነው inspire የተደረገው? ከ bird ዷ wing ላይ ነው inspire የተደረገው ማለት ነው። So this is perfect illustration of nature inspired technology ማለት ነው። The other is swallow nest። Swallow nest ማለት የሰረጎደ የወፎች ቤት ማለት ነው። ከሱ ደግሞ የተለያዩ አይነት house design ኦች specially ደግሞ stadium type ofs ማለት ነው። አሁን ይሄኛው it's inspired from the swallow nest of bird፣ የወፍ ቤት ማለት ነው። ሌላኛው spider webs ነው። Spider webs ደግሞ የሸረሪት ድር ማለት ነው። Weaving technology inspire አድርጓል። Weaving technology ማለት ፋይበር ለመስራት የምንጠቀምበት ቴክኖሎጂ ነው። ፋይበር ማለት ይሄ አሁን እኛ የምንለብሰው ጨርቅ የሚሰራው ከክር ነው። ያ ክር ደግሞ አንዱ ለምሳሌ ብዙ ክሮች ወደ ጎን፣ ብዙ ክሮች ደግሞ በቀጥታ አብረው ከተቀመጡ በኋላ ነው ያ ጨርቅ የሚመሰረተው እና ይሄ inspire የተደረገው ከሸረሪት ድር ነው ማለት ነው። So ሌላኛው termite mounds ነው፣ የተባዮች የሚሰሩት ቤት ማለት ነው። ቅድም አይተነዋል። የሚሰሩት ቤት it's not just የአሸዋ ክምር፣ ነገር ግን እነሱ በሚያስፈልጋቸው ቦታ temperature regulate ለማድረግ በሚጠቅማቸው ቦታ ቀዳዳ እየሰሩ ነው ይሄንን አሸዋ የሰሩት። ይሄ ደግሞ የብዙ building ኦችን መሰራት inspire አድርጓል ማለት ነው። So other በተፈጥሮ inspire የተደረጉ ቴክኖሎጂዎችን ስናይ ካሜራ ከሰው አይን ነው inspire ተደርጎ የተሰራው። የሮቦት እንቅስቃሴዎች ካንጋሩ ከሚባለው እንስሳ ነው inspire ተደርገው የተሰሩት ማለት ነው። ሌላ መርፌ ስንወጋ ምንም pain ሳይሰማን የምንወጋው ይሄ inspire የተደረገው ወባ ከምትናደፍበት አካል ነው። ብዙ ሰዎች በወባ ሲነደፉ መቼ እንደተነደፉ አያውቁም። ይሄ አካሏ mosquito proboscis ይባላል። ሌላ electronic sensors ወይም ደግሞ በኤሌክትሪክ ቶሎ አንድ ነገር sense የማድረግ ቴክኖሎጂዎች ከነርቮቻችን ወይም ከ neurons ነው inspire የተደረጉት ማለት ነው። So other inspired ደግሞ የሚባሉት መቆራረጫ ሊሆን ይችላሉ። Bullet proof vests፣ crack resistant ceramic። Crack resistant ማለት ማይሰበሩ ሸክላዎች ማለት ነው። Bullet proof ደግሞ ማለት ጥይት የማይበሳው ልብስ ማለት ነው። Robotic arms፣ ይሄ ደግሞ ለሮቦቶች የሚሰራ የእጅ አይነት ነው። እነዚህ inspire የተደረጉት እያንዳንዳቸው ለምሳሌ robotic arms የሚባሉት ከ elephant trunk ነው። Crack resistant ceramic ከ shellfish። Shellfish ማለት ልክ የባህር ዳርቻ ላይ የምናገኛቸው ልክ የኤሊ አይነት shell ወይም ደግሞ ሽፋን ያላቸው ነው። So አሁን እነዚህኞቹም አይሰበሩም። እነዚህኞቹ ምንን inspire አድርገዋል? የማይሰበሩ ሸክላዎችን ማለት ነው። ሸክላ በባህሪው ይሰበራል። ነገር ግን እንዳይሰበር አድርገን ለመስራት ከ shellfish ኦች inspire አድርገነዋል። So the others bullet proof የሚባለው ጥይት የማይበሳው ደግሞ ከሸረሪቶች ከሚሰሩት የተለየ አይነት የ silk ወይም ደግሞ የክር አይነት አለ። እሱ ለመስራት inspire አድርጎታል። ያው የመቆራረጫዎቹ ከእንስሳት ጥርስ ማለት ነው። So አሁን እዚህ picture ላይ በጣም ብዙ ከተፈጥሮ ያገኘናቸውን inspire የተደረጉ ቴክኖሎጂዎችን ነው የሚያሳየው። So መጽሐፋችሁ ላይ ያለ እያንዳንዱን ገብታችሁ ማየት ትችላላችሁ። እዚህ ጋር insect ኡ አለ፣ ከዛ ከሱ የተነሳ የመጣልን ነገር አለ። So አሁን ከነዚህኞቹ የተነሳ inspire የተደረጉ windshield አለ፣ lotus leaf የሚባሉ እነዚህ ነገሮች በሙሉ are ከ nature inspire ተደርገው የተሰሩ ናቸው። ያው ቅድም ያልኳችሁ አሁን እዚህ ጋር ስንወጋ እና ልክ ወባ ስትነድፈን ያለው ከተመሳሳይ የሆነ imitation ወይም biomimicry ን እዚህ ላይ በደንብ እናየዋለን ማለት ነው። ስንወጋ painless በሆነ way ከተወጋን it's actually ከወባዎች የወሰድነው ነው። ወባ እንደምናውቀው የሰውን ደም ትመጣለች። The same thing goes for መርፌ ስንወጋ ማለት ነው። So የመጀመሪያው lesson learning from nature በዛ ይጠቃልላል።